ጤና ይስጥልን ተከታታዮቻችን፣ ይህ የአዲስ ፋክትስ የጥቅምት 25 2012 ዓ.ም የዜና ጥንቅራችን ነው። በዕለቱ ዜናዎቻችን በኦሮሚያ ክልል ውጊያ እየተካሄደ መሆኑን ነዋሪዎች ተናግረዋል። በክልሉ ውጊያ እየተካሄደ ያለው የት ነው? ተዋጊዎቹስ እነማን ናቸው? ከቅማንትና ከአማራ ሕዝብ የተውጣጡ አካላት ከመንግስት ከፍተኛ የስራ ኃላፊዎች ጋር ውይይትን አድርገዋል። በውይይቱ ላይ ምን ተነስቶ ይሆን? ብሔራዊ የምርጫ ቦርድ ወደ ሐዋሳ የላካቸው ከ400 በላይ የሚሆኑ ስራ አስፈጻሚዎች ከፍተኛ እንግልት ገጥሟቸዋል። ምርጫ ቦርድ በበኩሉ ምን ይላል? የሲዳማ ዞን አስተዳደርስ? የጀኔራል ሰዓረ መኮንን ጠባቂ ሆኖ በማገልገል ላይ ሳለ ጀነራሉን በመግደል የተጠረጠረው 10 አለቃ ፍርድ ቤት ቀርቧል። የክሱ ሂደት ምን ይመስል እንደነበረም መረጃ ደርሶናል። በኢትዮጵያ ከሰሞኑ በተፈጠሩ ግጭቶች ሕይወታቸውን ላጡና ለተጎዱ አካላት የሮማ ካቶሊክ ርዕሰ ሊቃነ ጳጳሳት አባ ፍራንሲስ ሐዘናቸውን ገልጸዋል። ዋጋው ጣሪያ የሰቀለውን የመካከለኛውን ምስራቅ የነዳጅ አቅርቦት በመተው ኢትዮጵያ ከጎረቤቷ ነዳጅ ልታስገባ ስለመሆኑ ተዘግቧል። ለመሆኑ ኢትዮጵያ ነዳጅ የምታስገባው ከማን ይሆን? ፕሬዚደንት ዶናልድ ትራምፕና የግብፁ አልሲሲ በህዳሴው ግድብ ዙሪያ የስልክ ውይይትን አድርገዋል። ይህ በእንዲህ እንዳለ በሦስቱ ሀገራት ከፍተኛ የመንግሥት ተወካዮች ከሚደረገው ውይይትስ ምን ይጠበቅ ይሆን? ተከታታዮቻችን የቀረቡትን አርዕስቶች በዝርዝር ይዘናቸዋል። አብራችሁን ቆዩ። የሮማ ካቶሊክ ርዕሰ ሊቃነ ጳጳሳት ፖፕ ፍራንሲስ በኢትዮጵያ በተፈጠረው ግጭት ማዘናቸውን ገልጸዋል። የምስራቅና የኦሪየንታል ኦርቶዶክስ አብያተ ክርስቲያን የጋራ መድረክም ተመሳሳይ መግለጫን አውጥቷል። በግጭቱ ምክንያት ሕይወታቸውን ላጡና ለተጎጂዎች በሊቀ ጳጳሱ መሪነት ጸሎት ሲደረግ ተፈሥሒ ማርያም የሚለው የካቶሊካውያን የእመቤት የምልጃ ጸሎትም ተደርጓል። ሊቀ ጳጳሳቱ ፖፕ ፍራንሲስ ከኢትዮጵያ ቤተ ክርስቲያንና ከወንድሜ ከግብፅ ወቅዱስ አቡነ ማትያስ ጎን ነኝ በማለት አጋርነታቸውን እንደገለጹ የዘገበው የቫቲካን ኒውስ ነው። በሌላ በኩል የምስራቅና የኦሪየንታል ኦርቶዶክስ የጋራ ጉባኤ አስተባባሪ ድረ ገጽ የሆነው ኦሲፒ የኢትዮጵያ ቤተ ክርስቲያን ላይ እየደረሰ ያለውን ጥቃት በማውገዝ ያላቸውን አጋርነትም ገልጸዋል። በተያያዘ ዜና ብፁዕ ወቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት ዛሬ በተደረገው ትናንት በተገባደደው የጥቅምት 2012 ዓ.ም የቅዱስ ሲኖዶስ ምልዓተ ጉባኤ መግለጫ ላይ ባስተላለፉት መልእክትም ለቤተ ክርስቲያኒቱ አጋርነታቸውን ለገለጹት ለሮማ ካቶሊክ ፖፕ ፍራንሲስና በመላው ዓለም ለሚገኙ ኦርቶዶክሳውያንና ካቶሊካውያን ምስጋናቸውን በእግዚአብሔር ስም አቅርበዋል ይላል የኢትዮጵያ ኦርቶዶክስ ቴሌቪዥን ዘገባ። የሲዳማ ዞን ሕዝበ ውሳኔ ምርጫን ለማስፈጸም ወደ ቦታው ያቀኑ አስፈጻሚዎች በሐዋሳ እየተንገላቱ መሆናቸውን ተናግረዋል። የሲዳማ ዞን የክልልነት ጥያቄ ሕዝበ ውሳኔ የድምፅ ሰጪዎች ምዝገባ ከነገ ጀምሮ እንደሚካሄድ የተገለጸ ሲሆን ሕዝበ ውሳኔው ደግሞ ህዳር 10 ቀን 2012 ዓ.ም እንደሚካሄድ ቀን ተቆርጦለታል። ሕዝበ ውሳኔውን በበላይነት የሚያስፈጽመው የብሔራዊ ምርጫ ቦርድ ከ6000 የሚልቁ የምርጫ አስፈጻሚዎች ትናንት ሐዋሳ ከተማና ሲዳማ ወረዳዎች እንደላከ አስታውቋል። ኢትዮ ኤፍኤም ተመልምለው ወደ ሐዋሳ ከተላኩ የምርጫ አስፈጻሚዎች ሰምቻለሁ ብሎ እንደዘገበው ከ400 የሚልቁ አስፈጻሚዎች አሁንም በሐዋሳ ከተማ እንግልት እየደረሰባቸው ነው ሲል ዘግቧል። አንድም የሚያነጋግረን ሰው አጥተናል የሚሉት ቅሬታ አቅራቢዎቹ ምላሽ የሚሰጠንና የምናነጋግረው አንድም ሰው የለም፣ ወደ ብሔራዊ ምርጫ ቦርድ ብንደውልም የስራ ኃላፊዎቹ ስልካችንን ዘግተውታል ይላሉ። ኢትዮ ኤፍኤም በጉዳዩ ዙሪያ የምርጫ ቦርድ የስራ አመራሮች ምላሽ እንዲሰጡበት ተደጋጋሚ ሙከራዎችን አድርጎ ምላሽ ሊሰጠው እንዳልቻለም ነው ጨምሮ የዘገበው። ነገር ግን የሲዳማ ዞን ዋና አስተዳዳሪ አቶ ደስታ ሌዳሞ በእኛ በኩል ማድረግ ያለብንን ዝግጅት አድርገናል፣ እንደተባለውም የአስፈጻሚነት ቦታቸውን ያላወቁ ከ400 የሚልቁ ወጣቶችን አግኝተን አነጋግረናል ማለታቸውንም ኢትዮ ኤፍኤም ጨምሮ ዘግቧል። በኢፌድሪ የሰላም ሚኒስትር ወይዘሮ ሙፈሪያት ካሚልና በአማራ ክልል ርዕሰ መስተዳድር አቶ ተመስገን ጥሩነህ የተመራ የመንግስት ከፍተኛ የስራ ኃላፊዎች ቡድን ከአማራና ከቅማንት ሕዝብ የተውጣጡ የማህበረሰብ ክፍሎች ጋር ውይይት እያደረገ ይገኛል።
ውይይቱ በጭልጋ ወረዳ ሰባራ ከተማ እየተካሄደ የሚገኝ ሲሆን ከሁለቱም የማህበረሰብ ክፍሎች የተውጣጡ የአገር ሽማግሌዎች፣ የሃይማኖት አባቶችና እናቶች፣ ወጣቶችም ታድመውበታል። የኢፌዴሪ የሰላም ሚኒስትር ወይዘሮ ሙፈሪያት ካሚል፣ የአማራ ክልል ርዕሰ መስተዳድር አቶ ተመስገን ጥሩነህ፣ የኢፌዴሪ ሀገር መከላከያ ሰራዊት ኤታማዦር ሹም ጀኔራል አደም መሐመድን ጨምሮ ሌሎች የመንግስት የስራ ኃላፊዎችም ተገኝተዋል። ውይይቱ በሁለቱ ህዝቦች መካከል የነበረውን አብሮነት፣ አንድነትና ሰላማዊ ግንኙነት የበለጠ ለሚያጠናክር፣ ግንኙነቶቻቸውን በሰላማዊ መንገድ መፍታት የሚያስችል ቤተሰባዊ ምክክር እንደሆነም ተነግሯል። የኢፌዴሪ የሰላም ሚኒስትር ወይዘሮ ሙፈሪያት ሁለቱ ህዝብ ቤተሰባዊ ናቸው። በቤተሰብ መካከል የተፈጠረ ችግር ቤተሰብ ካልፈታው በቀር ማንም ሊፈታው አይችልም። በግጭቱም ማንም አሸናፊ ሊሆን አይችልም። ያለፈው ላይመለስና ለዛሬና ለነገ ሰላማዊ ሂደት ሁሉም የበኩሉን መወጣት አለበትም ብለዋል። ሚኒስትሯ ከዚህ በፊት ከነበሩት ሰላማዊ ውይይቶች በተለየ መልኩ ወደ ሰላም መንገድ ሊያደርስ ይችላል ተብሎ የታሰበ የመጀመሪያ ዙር ውይይት እንደሆነም አስረድተዋል። በቀጣይም መሰል ሰላማዊ ውይይቶችን ከህዝብ ጋር እንደሚያደርጉም ተጠቁሟል። የአማራ ክልል ርዕሰ መስተዳድር አቶ ተመስገን ጥሩነህ በበኩላቸው ሰላም የሁሉም ነገር መሰረት በመሆኑ የተጀመረው ሰላማዊ ውይይት እንዲያብብ የክልሉ መንግስት አስፈላጊውን ድጋፍ እንደሚያደርግን ያስረዱት። ሰላማዊ ውይይቱ ፍሬያማ እንዲሆን ከሁለቱም ወገኖች የተውጣጡ ምስጉንና ሚዛናዊ የአገር ሽማግሌዎች የተለያዩ ስራዎችን ሲያከናውኑ መቆየታቸውንም አስረድተዋል። ተሳታፊዎቹም የታሰሩ ሰዎች በምህረት አዋጁ እንዲለቀቁና የተፈናቀሉ ወገኖች ዘላቂ ድጋፍ እንዲደረግላቸው ጠይቀዋል ይላል የአማራ ብዙኃን መገናኛ ድርጅት በዘገባው ላይ እንዳመለከተው። አስር አለቃ መሳፍንት ጥጋቡ የተባለው የጀነራል ሰዓረ መኮንን ጠባቂ የነበረውና ጀነራሉን ገድሏል የተባለው ግለሰብ ለበርካታ ወራት በጦር ኃይሎች ሆስፒታል ሕክምና ሲደረግለት ቆይቶ ተሽሎት መውጣቱን በትናንቱ የዜና ሰዓታችን መዘገባችን የሚታወስ ነው። ዛሬ አዲስ ስታንዳርድ እንደዘገበው ከሆነ ደግሞ አስር አለቃ መሳፍንት ለመጀመሪያ ጊዜ የፌዴራል የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ ችሎት ቀርቦ ጉዳዩ በዝግ እንደታየም ገልጿል። አስር አለቃ መሳፍንት በጀነራል ሰዓረ መኮንንና በሜጀር ጀነራል ገዛኢ አበራ ግድያ ተጠርጥሮ ክስ ቀርቦበታል። እንደ አዲስ ስታንዳርድ ዘገባ ፍርድ ቤቱ የአቃቤ ሕግን ማስረጃ ለመስማት ለነገ ቀጠሮን ሰጥቷል። ኢትዮጵያ ከመካከለኛው ምስራቅ በውድ ዋጋ የምትገዛውን ነዳጅ የሚያስቀር አማራጭ አግኝታለች። በቅርቡ ከጎረቤቷ ደቡብ ሱዳን የነዳጅ ምርት በርካሽ ልታስገባ ስለመሆኑ ዘ ሲቲዝን ዘግቧል። ኢትዮጵያ ከደቡብ ሱዳን ነዳጅ የምታስገባ መሆኑ ከ15 እስከ 20% ማለትም ታገባ ከነበረው የ3.4 ቢሊዮን ቶን ወደ 4 ሚሊዮን ቶኑን በመሸፈን ከኪሳራ የሚያድናት አማራጭ ስለመሆኑም ነው የተገለጸው። ደቡብ ሱዳን የተፈረካከሰ ኢኮኖሚዋን ለመጠገን ከፍተኛ እንቅስቃሴ በሚጠብቃት በዚህ ወቅት ከኬንያ፣ ኢትዮጵያ፣ ግብፅ፣ ሶማሊያ፣ ኖርዌይ፣ አሜሪካና ደቡብ አፍሪካ ሀገራት የተውጣጡ ከፍተኛ የመንግስት ባለስልጣናት ጁባ ላይ በተዘጋጀው ጉባኤ ተገናኝተው የደቡብ ሱዳን የነዳጅ አቅም የሚያድግበትን መንገድ መነጋገራቸውንም ዘግቧል። የኢትዮጵያ የማዕድንና የነዳጅ ሚኒስትር ኩዋንግ ቱትላምን ጠቅሶ ዘ ሲቲዝን እንደዘገበው ኢትዮጵያ በቅርቡ ለሱዳንና ለኬንያ የኤሌክትሪክ ኃይል ሽያጭ እንደምታከናውንም አስታውቃለች ይላል። የአሜሪካው ፕሬዝደንት ከግብፁ አቻቸው ኤልሲሲ ጋር በታላቁ የህዳሴ ግድብ ዙሪያ በስልክ መነጋገራቸው ተሰምቷል። ሬውተርስ እንደዘገበው ዶናልድ ትራምፕ ግብፅ፣ ኢትዮጵያና ሱዳን በግድቡ ዙሪያ እያደረጉ የነበረውንና ወደፊትም የሚደረጉ ውይይቶችን እንደሚደግፉ ከዋይት ሀውስ መረጃ ማግኘቱን ጠቅሶ ዘግቧል። ግብፅ በህዳሴ ግድብ አማካኝነት በአጠቃላይ ከናይል የምታገኘውን የውሃ ድርሻ እንደሚያሳንስባት በመስጋት ላይ ነች። ኢትዮጵያ በበኩሏ ግድቡ ለቀጠናው ኢኮኖሚያዊና አዲስ የኃይል ትስስር የሚፈጥር እድል መሆኑን ትገልጻለች።
በዚህ አለመግባባት ውስጥ ግብፅ ሶስተኛ ወገን እንዲያሸማግላት ለዓለም አቀፉ ማህበረሰብ ጥሪ ስታደርግም ቆይታለች። በዚህም ዩናይትድ ስቴትስ አሜሪካ ሶስቱ ሀገራት ተከታታይ ውይይቶችን በማድረግ የጋራ መግባባት ላይ እንዲደርሱ ተስፋ በማድረግ ነገ ምናልባትም በዓለም ባንክ መስሪያ ቤት እንዲነጋገሩ አድርጋቸዋለች ነው የተባለው። የመነጋገሪያ አጀንዳዎቹ እስካሁን ግልጽ ባይደረጉም ኢትዮጵያ ግድቡ ስራ እንዲጀምር ለማድረግ በምታከናውነው ውሃ የማቆር ስራ ላይ እንደሚሆን የሚገልጹ አሉ። የኢትዮጵያ መንግስት በበኩሉ ውይይቱ የቴክኒክ ቡድን አባላት የሌሉትና የፖለቲካ ድርድር ብቻ መሆኑን ይገልጻል። የግሎባል ኮንስትራክሽን ሪቪው ዘገባን መሰረት በማድረግም ይህ የፖለቲከኞች ድርድር የሶስቱን ሀገራት የጋራ የቴክኒክ ቡድን የስምምነት ነጥቦች የሚያጸና ወይንም የሚያሰርዝ ስለመሆኑ ግልጽ የሆነ ነገር አልታወቀም። በኦሮሚያ ክልል በምዕራብ ወለጋ ዞን የቤጊና ቆንዳላ ወረዳዎች በታጠቁ ኃይሎችና በመከላከያ ሰራዊት መካከል ውጊያ እየተካሄደ እንደሚገኝ የአካባቢው ነዋሪዎች ገልጸዋል። ነዋሪዎቹ ውጊያውን እያካሄዱ ያሉት የታጠቁ ኃይሎች የኦነግ ወታደራዊ ክንፍ አባላት ናቸው ይላሉ። በኦሮሚያ ክልል ምዕራብ ወለጋ በመከላከያ ሰራዊትና በኦሮሞ ነጻነት ግንባር ታጣቂዎች መካከል ውጊያ መቀስቀሱን በርካታ የአይን እማኞች ተናግረዋል። ስማቸው እንዳይገለጽ የጠየቁ አንድ የቤጊ ወረዳ ነዋሪ በአካባቢው ውጊያ የተቀሰቀሰው ከ4 ቀን በፊት እንደሆነ ይናገራሉ። ከቀናት በፊት የመንግስት ወታደሮች የኦነግ ታጣቂዎችን በመክበብ ለመማረክ ሙከራ ማድረጋቸውን የተናገሩት እኚሁ ነዋሪ፣ ሆኖም ታጣቂዎቹ ሰብረው በመውጣት ከበባው ወደ ውጊያ ተቀይሯል ብለዋል። በውጊያው አንድ ሰላማዊ ሰው መገደሉን እንዳረጋገጠ ዶቸቬሌ ጠቅሶ ዘግቧል። በዚሁ በምዕራብ ወለጋ ዞን ጊዳሚ ወረዳ ኮበር በምትሰኝ አካባቢ ነዋሪ የሆኑ ግለሰብ በበኩላቸው ሀሮዲማ በተባለ አካባቢ በመከላከያ ሰራዊት አባላትና በኦነግ የታጠቁ ኃይሎች መካከል የተኩስ ልውውጥ ሲደረግ መስማታቸውን ተናግረዋል። ውጊያው አሁንም ድረስ አለመቆሙንም ጭምር እኚሁ የዓይን እማኝ ምስክርነታቸውን ለዶቼቬሌ መግለጻቸውን ጠቁሞ ነው የዘገበው። በምዕራብ ወለጋ ዞን የቆንዳላ ወረዳ አስተዳዳሪ አቶ በለጠ አቲቻ በበኩላቸው በሁለቱ ወረዳዎች ውጊያ እየተደረገ ነው መባሉን አስመልክቶ ተጠይቀው ሲመልሱ የታጠቁ ኃይሎች አልፎ አልፎ ከሚያደርሱት ትንኮሳ ባለፈ ወደ ውጊያ የተሸጋገረ ሁኔታ የለም ሲሉ አስተባብለዋል። በቆንዳላ ወረዳ ትንኮሳዎቹን የሚያካሂዱት ታጣቂዎች የኦነግ ሸኔ አባላት ናቸው ሲሉ አስተዳዳሪው ይወነጅላሉ። ከገጠር ቀበሌዎች ጋር በየቀኑ እየተገናኘን ነው። አንዳንዴ ሸኔ የተባለው የታጠቀ ኃይል አባላት ውጊያን ከፍተው ይሸሻሉ ይላሉ። እንዲህ አይነት ድምጾች እየተሰሙ ውጊያ አለ ሊሉ ይችላሉ። የመከላከያ ሰራዊት አባላትም እዚሁ አሉ። በብዛት ግን ከካምፕ አይወጡም፣ ያው ጥበቃ ያደርጋሉ። ከዚህ በተረፈ ግን የተለየ ተጨባጭ መረጃ የለንም ብለዋል አስተዳዳሪው። በምዕራብ ኦሮሚያ በተለይም በአራቱ የወለጋ ዞኖች የታጠቁ ኃይሎች በአካባቢው የሚያደርጉት እንቅስቃሴና የመንግስት ኃይሎች እየወሰዱ ነው በተባለው እርምጃ በተፈጠረ አለመረጋጋት አካባቢዎቹ ላለፉት 4 ወራት በኮማንድ ፖስት ስር እየተዳደሩ ይገኛሉ ይላል የዶችቬሌ ዘገባ። ዕለቱ ከአዲስ ፋክትስ የተዘጋጁ የዜና ጥንቅሮቻችን የቀረቡትን ይመስሉ ነበረ። ዜናው በዚህ አብቅቷል።